أقلدهم إلا بما يرضيني كي أرضيني، سأكون أنا مثلي تماما، هذا أنا فقناعتي تكفيني.
ብሎ ተናገረ። فتقبلها ربها بقبول حسن وأنبتها نباتا حسنا وكفلها زكريا كلما دخل عليها زكريا المحراب አለ። ልብ በሉ፣ አሁን ወጣት ሆነችና ለብቻዋ ጌታዋን ታመልክ ነበር፣ መርየም ማለት ነው። ለብቻዋ ጌታዋን ታመልክ ነበር። ከሰዎች ገንጠል ብላ ሄዳ በጣም የአምልኮ ሴት ነበረች። ልብ በሉ፣ ወላሂ ጌታዋን በጣም ትገዛ ነበር። አላህን በብቸኝነት ታመልካለች። ዘከሪያ ቤት ሰራላት፣ ለብቻዋ ገንጠል ብላ አምልኮ የምትሰራበት፣ እዚያ እየሄደች ሁሌ ጌታዋን ትገዛ ነበር። ከዚያም ዘከሪያ ምግብ ያመጣላት ነበረ፣ የሚያመላልስላት እሱ ነበር። ከዕለታት አንድ ቀን ይገባና እሱ ያላመጣው የምግብ አይነት፣ ደስ የሚል የምግብ አይነት ይመለከታል። كلما دخل عليها زكريا المحراب አለ። አምልኮት የምትፈጽምበት ቤት ውስጥ ዘከሪያ በገባ ቁጥር وجد عندها رزقا፣ ከእርሷ ዘንድ ሲሳይ ያገኘን ጀመር። ግልጽ ነው። ያንን ሲሳይ እሱ አይደለም ያመጣላት፣ ከየት እንደመጣ አላወቅም። ተገረመ። ከዚያ በኋላ ጠየቃት። قال يا مريم፣ አንቺ መርየም ሆይ አላት፣ أنى لك هذا፣ ይህን ሲሳይ ማን ያመጣልሽ፣ ከየት ነው የመጣልሽ ብሎ ጠየቃት። እርሷም ምን ብላ መለሰች? قالت هو من عند الله፣ ይህማ ከአላህ ዘንድ መጥቶልኝ ነው አለች። ዑለማዎች ምን አሉ? كان ينزل لها الرزق من السماء ومن الجنة፣ ሪዝቅ ከሰማይ ከጀነት ይወርድላት ነበር። መርየም ሱብሓነላህ ለጌታዋ ያላት ታዛዥነት፣ ጌታዋን በምታመልከው እንትን ለጌታዋ ቅርብ የሆነች ደግና መልካም ሴት ነበረች። ከዚያም በምትራብ ጊዜ አምላካችን አላህ ከጀነት ምግብን እንዲወርድላት ያደርግ ነበር። ከዚያም ዘከሪያ ምን አላት? من أين لك هذا፣ ይህ ከየት ነው ያመጣሽው ሲላት፣ قالت هو من عند الله፣ ይህማ ከአላህ ዘንድ መጥቶልኝ ነው አለች። إن الله يرزق من يشاء بغير حساب አላቸው። አላህ ያሻውን ሰው ያለ ገደብ ይለግሰዋል እኮ ዘከሪያ ብላ ነገረችው። በጣም ለጌታዋ ታዛዥና አማኝ ነበረች። የዛኔ هنالك دعا زكريا ربه፣ የዚያኔ ዘከሪያ በጣም ተገረመ፣ ተደነቀና ይቺ ልጅ ለጌታዋ ቅርብ መሆኗን፣ ይህን ያክል ከጀነት ምግብ እስኪወርድላት ድረስ የደረሰች መልካም ሴት መሆኗን ሲያይ፣ ዘከሪያ ልጅ የለውም ነበር። هنالك دعا زكريا ربه፣ የዚያኔ የዚችን ልጅ ደግነት ሲያይ ጌታዬ ሆይ ልጅ ስጠኝ ብሎ መማፀን ጀመረ አለ። قال رب هب لي من لدنك ذرية طيبة፣ ጌታዬ ሆይ ካንተ ዘንድ ደግና መልካም የሆነ ልጅ ለእኔም ስጠኝ ብሎ ተማጸነ። إنك سميع الدعاء፣ አንተ ጸሎትን የምትሰማ የሆንክ ጌታ ነህና ብሎ አምላክን አላህን ተማጸነ። ከዚያም فنادته الملائكة፣ መላኢኮች ጠሩት ዘከሪያን፣ وهو قائم يصلي፣ እርሱ ቆሞ እየሰገደ ሳለ ጸሎት እያደረገ፣ أن الله يبشرك بيحيى አሉት። እነሆ አምላክህ አላህ የሕያ በሚባል ልጅ ያበስረሃል፣ ይሰጠሃል አሉት። مصدقا بكلمة من الله፣ ከአላህ ዘንድ የሆነን ቃል እውን የሚል፣ وسيدا፣ እንዲሁም ደግና መልካም አይነታ የሆነ ልጅ፣ وحصورا ونبيا من الصالحين፣ እንዲሁም ከዝሙትና ከአጸያፊ ተግባራት ሁሉ ጥብቅ የሆነ ልጅ። حصور ማለት እንደዚያ ነው። ونبيا፣ ነቢይም የሆነ ልጅ፣ وحصورا ونبيا من الصالحين፣ እንዲሁም ከደጋጎች የሆነ መልካምን ልጅ እንደሚሰጥህ ጌታ አብስሮሃል ብለው መላኢኮች ነገሩት። ምን እያደረገ ዘከሪያ ነው ይህን የነገሩት? ለጌታው እየሰገደ ሶላትን ሳለ። ነቢያቶች ሁሉ ሶላትን ይሰግዱ ነበር ለአላህ። ዒሳ ኢየሱስ ራሱ وأوصاني بالصلاة والزكاة አለ። አምላኬ አላህ ነቢይ አድርጎ ልኮኛል፣ መጽሐፍንም ሰጥቶኛል ካለ በኋላ ለእርሱ ብቻ ሶላትንም እንድሰግድ አዞኛል አለ። ከዚያም ዘከሪያ ልጅ እንደሚሰጠው ተነገረው ምናምን። እንደ አጠቃላይ ወደ መጨረሻ ስመጣላችሁ መርየም ስለ እርሷ ታሪክ ይህን ይመስላል። ስለ ኢየሱስን መውለዷና ለትወልድ መላኢኮች እንዳበሰሯት ምናምን መጀመሪያም ልንገራችሁ ይህንን። وإذ قالت الملائكة፣ መላኢካ አላህ ልጅ እንደሚሰጥሽ እያበሰረሽ ነው አሏት። ያን ብስራት ደግሞ ለአንቺ እንድንነግርሽ ተልከን ነው ብለው መላኢኮች መጡ ወደ እርሷ። إن الله يبشرك بكلمة منه اسمه المسيح عيسى ابن مريم፣ ዒሳ የሚባል ልጅ ከእርሱ ዘንድ በሆነ ቃል ሊያበስርሽ። ልብ በሉ እዚህ ላይ بكلمة منه፣ ከእርሱ ከአምላካችን ዘንድ በሆነ ቃል ዒሳ የሚባል ልጅ እንድናበስርሽ ተልከናል እንደምትወልጂ ቃል አለ። ልብ በሉ እዚህ ላይ። አዎ፣ በቃል ነው የተወለደው፣ በአምላክ ቃል ነው ዒሳ ወይንም ኢየሱስ የተወለደው። ይህ ማለት ግን ምን ማለት ነው? ልብ በሉ እዚህ ላይ። ይህ ማለት ራሷ መርየም ጠየቀች፣ እንዴት ነው የምወልደው ብላ ስትናገር በእኔ ቃል ነው የምትወልጀው አላት። እና አምላካችን ምን አላት? ኩን ፈየኩን፣ የሰው ልጅ ሁን ብዬ በማዘው በሆነ ቃሌ ይፈጠራል አላት። ሌላ ነገር አይደለም። አምላካችን አላህ ምን አላት? إنما إذا أراد شيئا أن يقول له كن فيكون قال كذلك الله يفعل ما يشاء إذا قضى أمرا فإنما يقول له كن فيكون አለ። አንድን ነገር እንዲሆን ከወሰንኩኝ ያን ነገር ሁን ብዬ አዘዋለሁኝ፣ ይሆናል አለ። ስለዚህ ያንቺንም ልጅ እንዲሁ ማህፀንሽ ውስጥ ነፍስን እዘራና ከዚያ በኋላ ሰው ሁን የሚለውን ትዕዛዜን አስተላልፍበታለሁኝ፣ ሰው ይሆናል አላት። ቃል ማለት፣ የጌታ ቃል ማለት ይህ ማለት ብቻ ነው። ሰው ሁን የሚለው ቃሉ ለማለት ነው። አንዲት ቃሌን ብቻ አስተላልፋለሁኝ፣ ይሄ ነው። ከዚያ በኋላ ምናሏት መላይኮች? اسمه المسيح عيسى ابن مريم وجيها في الدنيا አላት والآخرة፣ በሁለቱም ዓለም፣ በዚች በዱንያም ዓለም በሚቀጥለውም ዓለም ትልቅ ደረጃ ያለውን ልጅ እሰጥሻለሁኝ ብሎሻል አምላክሽ አሏት። ومن المقربين፣ እንዲሁም ከደጋግና ለአምላክ ቅርብ ከሆኑ መልካም ነቢያቶችም የሚሆን ልጅ ነው የምትሰጭው ተብለው መላእኮች አበሰሯት። ከዚያም አለ እየቀጠለ ምን አሉ? ويكلم الناس في المهد፣ እንዲሁም በአንቀልባ ላይ ታዝሎ ገና ሕፃን ሳለ ሰዎችን ያናግራል ልጅሽ ብለው ነገሯት ከመወለዱ በፊት። ومن الصالحين፣ እንዲሁም ከደጋጎች የሆነ መልካም ነብይ ነው ተብሎ ተነገራት። ከዚያ እሷ ጥያቄ ልጠይቅ ነው መርየም እዚህ ላይ። قالت እንዲህ አለች፣ أنى يكون لي غلام፣ እንዴት እኔ ልጅ ልወልድ እችላለሁኝ? ولم يمسسني بشر፣ ከዚህ በፊት እኮ ወንድ የሚባል ነክቶኝ አያውቅም። እኔ አመንዝሬም አላቅም፣ ወንድም ነክቶኝ አያውቅም። አንድ ሰው ደግሞ ልጅ ሊወልድ የሚችለው የግዴታ ግንኙነት ከፈጸመ በኋላ ነው። እንዴት ልጅ ልወልድ እችላለሁኝ ብላ ጠየቀች። ከዚያ የሚመለስላትን መልስ ልብ ብላችሁ ስሙ። ጌታን ስለምትወልጂ አልተባለችም። እንዲሁም የጌታን ልጅ ልትሰጪ ነው አልተባለችም። የሚመለስላትን መልስ
ወንድ ልጅን ትወልጃለሽ ነው አይደል ያላት ጅብሪል? ጅብሪል ደስ ይበልሽ ወንድ ልጅንም ትወልጃለሽ ነው። ይሄ እንዴት ይሆንልኛል?
አዎ፣ ከዚያ ልትጠይቅ ነው። ምን አለች? قالت أنى يكون لي غلام ولم يمسسني بشر፣ እንዴት እኔ ልጅ ልወልድ እችላለሁኝ? ولم يمسسني بشر፣ ወንድ የሚባል ነክቶኝ አያውቅም እኮ፣ ሰው ደግሞ የሚወልደው ወንድ ከነካው ነው ስትል ምን አላት አምላካችን አላህ? قال كذلك الله يفعل ما يشاء إذا قضى أمرا فإنما يقول له كن فيكون። እነሆ ያንቺ አምላክ አላህ ያሻውን ሁሉ ሰሪ ነው። ይህ ማለት ምንድን ነው? ያለ ግንኙነት ከአንቺ ልጅን ያስገኛል። ያለ ባል ከአንቺ ግንኙነት ማነው ከአንቺ ልጅን የማስገኘት ችሎታ አለውና እነሆ ያሻውን ሰሪ ነው አምላክሽ፣ ልጅን ይሰጥሻል። إذا قضى أمرا፣ አምላክሽ አላህ አንድን ነገር ለማድረግ ከወሰነ فإنما يقول له كن فيكون፣ ያን ነገር ሁን ይለዋል፣ ቀጥታ ወዲያውም ይሆናል ያ ነገር ብሎ ተናገረ።
አሜን።
قال كذلك በዚህ ነው እንጂ የተፈጠረው። እርሷም ጌታን ወልዳለሁ አላለችም በፍጹም።
አላለች።
አምላክም አላህ ልጅን ትወልጃለሽ እንጂ ጌታን እሰጥሻለሁኝ አላላትም። የጌታን ልጅ ትወልጃለሽም አላላትም። ስለዚህ ኢየሱስ አንድ ታላቅ የአላህ ነቢይ ነው። እርሱም ያለው እንዲሁ ነቢይ ትሰጫለሽ ነው እንጂ የተባለችው ደግና መልካም በሁለቱም ዓለም ደግ የሆነ መልካም ነቢይ ትሰጫለሽ እንጂ ፈጽሞ ጌታን ትወልጃለሽ የሚል ታሪክ በፍጹም የለም። ከዚያም ቀጠለ፣ አላቆመም ስለ መርየምና ስለ ኢየሱስ ማውራቱን። ይህ አልዕምራን ላይ የተጠቀሰ የቁርአን አንቀጽ ነው። አልዕምራን ማለት በነገራችን ላይ የዕምራን ቤተሰቦች ማለት ነው። በራሳቸው በእነሱ ስም የተሰየመ አንድ የቁርአን ሱራ ምዕራፍ አለ። ለምን? የዕምራን ቤተሰቦች አላህ ዘንድ የተወደዱ ናቸው። የዕምራን ቤተሰብ ማለት ዕምራን፣ ሚስቱ ሀና፣ ልጃቸው መርየም፣ የልጅ ልጃቸው ኢየሱስ ወይንም ዒሳ። እነዚህ አላህ ዘንድ የተከበሩ የአላህ ባሪያዎች፣ ደግ ሰዎች፣ መልካም ሰዎች ናቸው። ከዚያ በኋላ ምን አለች? إذا قضى أمرا فإنما يقول له كن فيكون ويعلمه الكتاب والحكمة والتوراة والإنجيل አላት። እንዲሁ የምትወልጂውን ልጅ አሏት። ልብ በሉ፣ አላበቃም ስለ ኢየሱስ። ويعلمه الكتاب የምትወልጂውን ልጅ መጽሐፍን ያስተምረዋል አምላክሽ አላህ፣ والحكمة ጥበብንም ያስተምረዋል፣ والتوراة والإنجيل ለሙሴ ተሰጥቶ የነበረውን መጽሐፍ ተውራትንም ያስተምረዋል። እንዲሁም ለእርሱም ኢንጂል የተባለን መጽሐፍ ይሰጠዋል። ያንን ሁሉ እንዲያውቅ ያደርገዋል ተብሎ ተነገራት። ከዚያም በኋላ ምን አለ? ورسولا إلى بني إسرائيل ወደ እስራኤላውያን ልጆች ነቢይ ተደርጎ ከአላህ ዘንድም ይላካል ልጅሽ። ልብ በሉ። ከዚያ በኋላ ነቢይ ተደርጎ ይላካል ተባለች እንጂ ጌታ ተደርጎ አልተባለችም። የጌታ ልጅ ነው እሱ አልተባለችም። መልእክተኛ ተደርጎ ይላካል ልክ እንደኛው እንደ ማንኛውም ነቢያት ተብሎ ተነገራት። ከዚያ ኢየሱስ ምን አለ ለህዝቦቹ ከተላከ በኋላ? أني قد جئتكم بآية من ربكم፣ እነሆ ከጌታችሁ ዘንድ ተአምራቶችን ይዤላችሁ መጥቻለሁኝ አለ። ከእኔ ዘንድ አላለም። ልብ በሉ። أني ማለት እኔ ማለት ነው። قد جئتكم بآية من ربكم፣ እነሆ ከጌታችሁ ዘንድ ተአምራቶችን ይዤላችሁ መጣሁኝ አላቸው ለህዝቦቹ። የተሰጠውንም ተአምራት ገለጸ። እዚህ ሱራ ላይ በርካታ ተአምራትን ከአላህ ዘንድ ተሰጥቶ ነበር ኢየሱስ። أني አላቸው እኔ أخلق لكم من الطين كهيئة الطير فأنفخ فيها فتكون طيرا بإذن الله አለ። እነሆ ከአምላካችሁ ከአላህ ዘንድ ይዤላችሁም ተአምራቶች መካከል አንደኛው አላቸው ከጭቃ የወፍ ቅርጽ ሰራና በእርሷም ውስጥ ነፍስን እንዲዘራባት ትደረግና ከዚያም በአላህ ፍቃድ ብረሪ ስላት በራሪ ወፍ ትሆናለች አለ። አንዱ የተሰጠው ተአምር ይሄ ነበር። ቀጠለ ሌላም ተአምር። ይህን ግን ሲናገር ምን አለ? بإذن الله አለ። ይህን የማደርገው ግን በአላህ ፍቃድ ነው ብሎ ነገራቸው። ከዚያም ቀጠለ فتكون طيرا بإذن الله። ከዚያ وأبرئ الأكمه والأبرص وأحيي الموتى بإذن الله ላቸዋለሁ እፈውሳቸዋለሁኝ አለ። وأبرئ ማለት እፈውሳለሁ ማለት ነው። الأكمه ማለት አፈድዳ የሆኑ ሰዎችን፣ وأحيي الموتى بإذن الله እንዲሁም ለምጥ ያለባቸውንም ሰዎች እፈውሳለሁኝ አለ። بإذن الله ይህን ግን የማደርገው በአላህ ፍቃድ ነው እያለ አስተማራቸው። ሌላም ተአምር ተሰጥቷል። ሌላው ተአምር ምንድን ነው? وأحيي الموتى بإذن الله ሙታኖችን ከቀብራቸውም እንዳስነሳ ተአምር ተሰጥቶኛል አለ። ግልጽ ነው። بإذن الله በአላህ ፍቃድ ነው ይህንንም ግን የማደርገው አላቸው። ልብ በሉ። وأحيي الموتى ማለት ሙታንን አስነሳለሁ ማለት ነው። بإذن الله በአላህ ፍቃድ ለዘመናት ለ50፣ ለ20፣ ለ40 ዓመት ተቀብረው የነበሩ ሰዎችን ቀብራቸው ውስጥ ይመጣና በአላህ ፍቃድ ተንሱ ይላቸዋል። ይነሱ ነበረ። ከዚያም ይነግራቸዋል ከእርሱ ላይ እንዳይለጥፉበት። بإذن الله ይህን የማደርግላችሁ ግን በአምላካችሁ በአላህ ፍቃድ እንጂ ፈጽሞ ከራሴ አይደለም እያለ አስተማራቸው። ከዚያ ምን አላቸው? وأنبئكم بما تأكلون وما تدخرون في بيوتكم። እንዲሁም ሌላ ከተሰጠሁት ተአምር አላቸው የምትበሉትን ቤታችሁ የምግብ አይነት ሳላይ እነግራችኋለሁ አላቸው። ዛሬ ምሳሌ ምሳ እዛ ለሄደው ሊበሉ ከፈለጉ ቤታቸው ምን እንደሚበሉ እንደተዘጋጀ ቤታቸው ሳይሄድ ሳያይ ይነግራቸው ነበር። እንዲሁም ደግሞ وما تدخرون في بيوتكم ለወደፊት እህል ብለን እና ለምሳሌ እናስቀምጣለን አደለ? ያን የምታስቀምጡትንም ምግቦቻችሁን ሁሉ ሳትነግሩኝ እነግራችኋለሁኝ፣ ሳላይ እነግራችኋለሁኝ። ይህን ግን የተሰጠሁት ከአላህ ዘንድ ነው እያለ አስተማራቸው። وأنبئكم بما تأكلون وما تدخرون في بيوتكم። ከዛ መጨረሻ ላይ ምን አለ? إن في ذلك لآية لكم إن كنتم مؤمنين። በእነዚህ ውስጥ ሁሉ ከአላህ ዘንድ በተሰጠኋቸው ተአምራቶች በቂ የሆነ ተአምር አለላችሁ የምታምኑ ከሆናችሁ ብሎ ነገራቸው። የምታምኑ ከሆናችሁ የሚለው በማን ነው? በላከኝ በአላህ የምታምኑ ከሆናችሁ እነዚህ ሁሉ ተአምራቶች በቂ ናቸው በእርሱ ለማመን፣ ከእርሱ ዘንድ ነው ያመጣሁላችሁ። ከዚያ ምን አለ? ومصدقا لما بين يدي من التوراة አለ። ከኔ በፊት ተልኮ የነበረውን መጽሐፍ ተውራትን የማጸድቅ ነኝ፣ በፍጹም አላስተባብልም። እንዲሁም ከኔ በፊት ተልኮ የነበረውንም ነቢይ ሙሴን የማጸድቅ ነኝ፣ በፍጹም አላስተባብልም። ነቢይ መሆኑን አምናለሁኝ። ለእርሱ የተሰጠውንም መጽሐፍ ተውራትን አጸድቃለሁ እንጂ ፈጽሞ የማስተባብል አይደለሁም አለ። ومبشرا ومصدقا لما بين يدي بما قبل لدي من التوراة ولأحل لكم بعض الذي حرم عليكم وجئتكم بآية من ربكم። እነሆ ከጌታችሁ ዘንድ ነው እነዚህን ሁሉ ተአምራቶች ይዤላችሁ የመጣሁት ካለ በኋላ فاتقوا الله وأطيعون፣ አላህን ፍሩና የምላችሁን አሁን ታዘዙኝ አላቸው። ይህ ሁሉ እስካሁን ሳሳያችሁ የነበሩ ተአምራቶች ሁሉ አሁን የማዛችሁን የምሰጣችሁን ትእዛዝ እንድትቀበሉኝ ተብሎ የተሰጠኋቸው ተአምራቶች ናቸው አለ። ምን ብሎ አዘዛቸው? ከዚያ በኋላ إن الله ربي وربكم فاعبدوه፣ እነሆ ትእዛዜም ይህ ነው፣ አላህን በብቸኝነት አምልኩ፣ የእኔም የእናንተም አምላክ እርሱ ብቻ ሲሆን አላቸው። እስካሁን ያሳየኋቸው ተአምራቶችም ይሄንን መልእክት እንድትቀበሉኝና እንድትታዘዙኝ ብቻ ነው አላቸው። إن الله ربي وربكم فاعبدوه هذا صراط مستقيم፣ የእኔም የእናንተም ጌታ አንድ አምላክ አላህ ብቻ ነውና እርሱን በብቸኝነት አምልኩት፣ ይህ ነው ቀጥተኛው መንገድ አለ።